አእመረ አስማረ በሰሜን ጎጃም ሀገረ ስብከት የባህር ዳር ዙሪያ ወረዳ ቤተ ክህነት ዋና ጸሐፊና የሰው ኃይል አስተዳደር ክፍል ኃላፊ፣ እንዲሁም የተከበሩ የዛሬው ሙሽራ መላከ ፀሐይ ቀሲስ የሺዋስ የዚሁ ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁ የተወደዳችሁ የቅዱስ ያሬድ ልጆች፣ ሊቃውንተ ቤተክርስቲያን፣ መምህራን፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እግዚአብሔርን የምትወዱት እግዚአብሔር የሚወዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ እንደ ፀሐይ አሸብርቃችሁ እንደ ከዋክብት ደምቃችሁ የቤተክርስቲያን ጌጥ የሆናችሁ ምዕመናን ወምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምን አደራችሁ? እንደምንስ ለዚህች ዕለትና እስከዚህ ሰዓት ደረሳችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ፈጥኖ ሳያጠፋን በምሕረቱም በቸርነቱም በመግቦቱም ሳይለየን ለዚህች ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን መሰረተ ሕይወት ምክንያተ ድኂን፣ የሕይወት መሰረት የመዳን ምክንያት ለመሰባሰባችንም ምክንያት የሆነችን እመቤታችን ቅድስት ድንግል ማርያምም ክብርና ምስጋና ለእሷ ይድረሳት። ሌሎችም ቅዱሳን እንደየክብራቸው እንደየማዕረጋቸው ክብርና ምስጋና ለእነሱ ይድረሳቸው። ዛሬ የቅድም ፕሮግራም መሪው መጋቤ ሥርዓት ሲሉት እንደነበር የተደራረበ በዓል ነው። አንደኛውና የመጀመሪያው የእናታችን የእመቤታችን የቅድስት ድንግል ማርያም የምሕረት ቃል ኪዳን የተቀበለችበት ዓመታዊ ክብረ በዓልና እንዲሁም ወደዚህ ቦታ ልትባርካችሁ የመጣችበት የገባችበት ነው። ሌላኛው እንዲሁም ቤተ ክርስቲያኑ የማዕረግ ስም ያገኘበት የደብርነት ማዕረግ ያገኘበት እንዲሁም ደግሞ ሲቀጥል አብይ ጾም ዋዜማው ላይ ቅበላው ላይ ነው። ጾሙን ልንቀበል ነው። ጾሙን ልንቀበል እሱ ላይ ደርሰናልና ለእነዚህ ለጠራኋቸው ሁሉ በቅደም ተከተል በዓላት እንኳን በሰላም አደረሳችሁ። ምን ነው ዝም አላችሁሳ? መሀል ላይ ጾምን አንስቻለሁ መሰልና ጾም ሲነሳ መሰል የደነገጣችሁት እ እንኳን አደረሳችሁ። ወይ ከጀመራችሁ እግዚአብሔርን ሞቅ አድርጎ ማመስገን ነው፣ ወይ ደግሞ መተው ነው። እንኳን አደረሳችሁ። እግዚአብሔር ይስጥልን። የምናመሰግነው እግዚአብሔርን ነው። እንድናመሰግነውም አንደበት የሰጠን እግዚአብሔር ነው። የሰው ልጅ የተፈጠረውም ለምስጋና ነው። የሰው ልጅ የተፈጠረው ለይባቤ ለእልልታ ነው። እግዚአብሔርን ውብ አድርገህ ፈጥረኸኛል፣ ስለዚህ አንተን እጹብ እጹብ እያልሁ አመሰግንህ ዘንድ አንደበትን ሰጥተኸኛል ብለን እንድናመሰግንበት ነው አይደል? አንደበት የተሰጠን። ስለዚህ ክፉ ከምንናገርበት ይልቅ ዝማሬ ብንዘምርበት ምስጋና ብናመሰግንበት መልካም ነውና አሁንም እልል ብላችሁ እግዚአብሔር እስኪ አንድ ጊዜ አመስግኑ። መልካም። እንግዲህ እዚህ ላይ የምታያቸው አይናማ አይናማ መምህራን አሉ። ነገር ግን መታዘዝ ያው ከኔ ይጀምራል። እናንተም ለእኔ እንድትታዘዙኝና ልታዘዝ ብዬ አባቶች ስላዘዙኝ ታዝዤ ቆሜያለሁ እንጂ አባቶች ነበሩ ማስተማር የሚችሉ፣ የራቀውን አቅርበው የረቀቀውን አጉልተው የተሰወረውን ገልጸው የሚያስተምሩ ምሁራን ነበሩ። ነገር እሳ አስተምር አንተን አዝዘንሃል ሲሉኝ እሺ አባቶቼ ብዬ ለመታዘዝ ቆሜያለሁ። እናንተም ደግሞ እኔን እንድትታዘዙኝ የእግዚአብሔር መልካም ፈቃድ ይሆንላችሁ። ይሰማችኋል? እውነት ነው። እነሱን የማዘዙ እኔ ደግሞ እናንተን አዘ እናንተ ደግሞ የበታቻችሁን አዝዙ ማለት ነው። ይሄ የማዕረግ እንጂ በእድሜ በጸጋ በተለያየ ነገር ትበልጡኛላችሁ። እኔ ደግሞ ምንድነው በማዕረግ ካህን በመሆን መምህር በመሆን ልበልጣችሁ እችላለሁ። እና ለዚያ ነው ቤተክርስቲያናችን የጸጋ ባለቤት ናት፣ የሀብት ባለቤት ናት። እያንዳንዱ መንፈስ ቅዱስ አንድ ሲሆን ጸጋው ግን ብዙ ነው፣ የተሰጠን ጸጋ ማለት ነው። እና ስለዚህ ለዚህ በዓል ያደረሰን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን መልካም ፈቃድ ይሁንልን። ሊቃውንቱ ሲያነሱት የነበረውን አንስቼ እኔም ትምህርቴን የምቋጨው ማለት ነው። እና አማን ኪዳንኪ ኢየኀልቅ፣ በእውነት ኪዳንሽ አያልቅም የሚል ነው። እስኪ ሁላችሁም በሉ፣ በእውነት በሉ፣ ኪዳንሽ አያልቅም። ሊቃውንቱ እዚህ ላይ በያሬዳዊ ዜማ ሲወርቡት የነበሩ አባታቸው አባታችን ቅዱስ ያሬድ የደረሰውን ድርሰት እነሱ ደግሞ ከቅዱስ ያሬድ የሰሙትን ከአባታቸው የተማሩትን በሚያምር በሰማያዊ ዜማ ሲያዜሙት ሰምተናል።
ስለዚህ እኔ ደግሞ እነሱ በዜማ ያዜሙትን ወደ እኛ ሕይወት ውስጥ አምጥቼ ምን ማለት ነው ኪዳንኪ ኢየኀልቅ፣ በእውነት ኪዳንሽ አያልቅም የሚለው ምንድን ነው የሚለውን እንድናይበት ይህን ርዕስ መርጬ ተነስቻለሁና እግዚአብሔር እንዲያስተምረን መልካም ፈቃድ ይሁንልን። በመሰረቱ ኪዳን ማለት ውል፣ ስምምነት ማለት ነው። ተካሄደ፣ ተማማለ፣ ተስማማ ይላል ግዕዙ። ይሄ የግዕዝ ግስ ሲሆን ኪዳን ማለት ደግሞ ውል፣ ስምምነት፣ የምህረት ስምምነት፣ የይቅርታ ስምምነት፣ ኪዳነ ምሕረት፣ የምህረት ውል፣ የምህረት ስምምነት የተደረገበት ቀን ነው ማለት ነው። ኪዳንኪ ኢየኀልቅ፣ ኪዳንሽ፣ ውልሽ ወይም ስምምነትሽ አያልቅም፣ አይፈጸምም፣ ለልጅ ልጅ በልጅ ልጅ ላይ ይኖራል ነው። እውነት ነው። የእመቤታችን የምህረት ቃል ኪዳን መቼም ቢሆን አልቆ አያውቅም። የእመቤታችን ኪዳን ወይም ደግሞ ምህረት፣ የምህረት አማላጅነቷ ተቋርጦ አያውቅም። ወደፊትም ዛሬም አለ፣ ትናንትም ነበር፣ ወደፊትም የሚቀጥል ነው። ይህንን ነውና አንቲ ምስራቅ ወወልድኪ ፀሐየ ጽድቅ፣ አንቺ የእውነተኛው የፀሐይ ጽድቅ የኢየሱስ ክርስቶስ መውጫ ምስራቅ ነሽ። ፀሐይ የምትወጣው በምስራቅ ነው። ፀሐይ የምትወጣው በየት ነው? ንገረኝ እንጂ። ምነው ርቧችኋል መሰለኝ። ግድ የለም ጾሙን እንልመደው፣ እየመጣ እኮ ነው። ገና 12 ሰዓት ልትጾሙ ለምን አሁን ቸኮላችሁ? ስለዚህ የእውነተኛ አለ የጽድቅ ፀሐይ ኢየሱስ ክርስቶስ ነው። ጨለማ የማይጋርደው፣ በጨለማ ውስጥ የሚያበራ፣ ጨለማ የማይፈራረቀው እውነተኛው ብርሃን፣ የብርሃን እናቱ፣ የፀሐይ እናቱ፣ የፀሐይ መውጫ ምስራቅ እመቤታችን ቅድስት ድንግል ማርያም አንቺ ነሽ እያሉ መጡና አማን ኪዳንኪ ኢየኀልቅ፣ በእውነት ቃል ኪዳንሽ አያልቅም ነው። እስኪ በእውነት በሉ፣ ቃል ኪዳንሽ አያልቅም። እውነት ነው። የእመቤታችን ቃል ኪዳን በሁላችን ላይ ይኑር። እንግዲህ አጠር ላድርገው፣ ምክንያቱም ዛሬ ቅበላ ነው፣ ደግሞ እንዳታጉረመርሙ አይደል? 100 ዓመት ጾም ይመስል ይህን ያህል ስንበላ ኖረናል፣ ስንበላ ስንጠጣ ከርመናል። ሰው በመብል በመጠጥ አልጸደቀም። ሰው በመብል አልዳነም። የሰው ልጅ የዳነው በጾም፣ በጸሎት፣ በበጎ ስራ ነው። በክፋት አይደለም፣ በተንኮል አይደለም፣ በሴራ አይደለም። የሰው ልጅ ሊጸድቅ የሚችለው በምንድን ነው ካላችሁ በበጎ ስራ ነው። የእግዚአብሔር ቸርነት ተጨምሮ የእኛም ጥረት ሲኖር ነው። እና ዛሬ እንደሚታወቀው እመቤታችን ቅድስት ድንግል ማርያም ወደ ቦታችሁ ልትባርካችሁ መጥታለች። ይሰማል? በዚህ ደስተኛ ናችሁ? ፈቅዳችሁ አይደል ያመጣችኋት? ወዳችሁ ፈርማችሁ፣ እስኪ ከፍ አድርጋችሁ እጃችሁን አሳየኝ። አመስግኗት። ይኸው እናታችን ቅድስት ድንግል ማርያም ቆማ እየባረከችን ነው። ቆማ እየቀደሰችን ነው። ወደዚህም እናንተን ትባርክ ዘንድ፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን ትቀድስ ዘንድ እመቤታችን መጥታለች። በማን? በእናንተም ፍላጎት በእግዚአብሔርም ቸርነት በእሷም እናትነት ወደዚህ ገብታልናለች። ምስጋና ይድረሰው በእውነት ለእግዚአብሔር። ስለዚህ ኪዳነ ምሕረት የምህረት ውል፣ የምህረት ስምምነት ማለት ነው። የምህረት ስምምነትሽ አያልቅም ነው። ጌታችን መድኃኒታችን ከኢየሱስ ክርስቶስ ጋር ዛሬ የውል ስምምነት የፈጸመችበት ቀን ነው ማለት ነው። እንግዲህ ቅድም መጋቤ ሥርዓት ሲሉት እንደነበረ ኪዳነ ተካየድኩ ምስለ ኅሩያኔ፣ ከመረጥኳቸው ጋራ ቃል ኪዳኔን አደረግኩ ይላል እግዚአብሔር ራሱ። ከአባቶቻችን ጀምሮ እስካሁን ባለውም ቃል ኪዳንን ያደርጋል እግዚአብሔር። በዋነኛነት ሰባት አይነት የኪዳናት አይነት አሉ። ሰባቱ የኪዳናት አይነት የመጀመሪያው ኪዳን ምንድን ነው ካላችሁ ኪዳነ አዳም ነው። አዳም ጋር እግዚአብሔር ቃል ኪዳን ነበረው፣ የውል ስምምነት ነበረው። የውል ስምምነቱን ያፈረሰ ግን አዳም ነው። ይሁንም እንጂ በዚያም አልተወውም። ሁለተኛ እንደገና ወድቆ ወደ እግዚአብሔር በለመነና በጸለየ ጊዜ እግዚአብሔር አምላክ ደግሞ ሁለተኛ ቃል ኪዳን ገብቶለታል። በድንግል ማርያም ተወልጄ አድንሃለሁ የሚል ነው። ስለዚህ ይሄ ኪዳነ አዳም ይባላል። ስለ አዳም ብናነሳ ጊዜና ሰዓትም ስለማይበቃን ወደ እመቤታችን ነው የምመጣው። ሰባተኛው ኪዳን የእመቤታችን ነው። የመጀመሪያው ይሄ ነው። ሁለተኛው ማን ነው ካላችሁ ኪዳነ ኖህ ነው። ኪዳነ ኖህ ያ ትውልዱ በኃጢአቱ፣ በክፋቱ፣ በተንኮሉ በንፍር ውሃ ከጠፋ በኋላ የተረፈው ኖህ ሁልቆ ተረፍ ኖህ ልጆቹ ጋር እግዚአብሔር አትርፎታልና በታዛዥነቱ በቅንነቱ ከዚያ በኋላ ኖህ መስዋዕት ሰውቶ ከእግዚአብሔር ጋር ቃል ኪዳን ተቀብሏል። አነ አቀውም ኪዳንየ ዘምስሌከ፣ እኔ ልጆች ኃጢአት መስራት ላይ ተው፣ አንተ ፈርደህ ብታጠፋቸው፣ ስለዚህ እኔ ምን ቁም ነገር አለኝ ሲለው፣ በፍጹም ከዚህ በኋላ ደግሜ ትውልዱን በንፍር ውሃ አንድ ጊዜ ዓለምን አላጠፋም፣ ኪዳኔን፣ ውሌን፣ የምህረት ስምምነቴን ከአንተ ጋር አድርጌያለሁ ብሎ ከኖህ ጋር የገባው ቃል ኪዳን ነው። ሶስተኛው ምንድን ነው ካላችሁ ኪዳነ መልከ ጼዴቅ ነው። ያ የወልደ እግዚአብሔር ምሳሌ የሆነው ካህኑ መልከ ጼዴቅ ከእሱ ጋር የወሰደው ስምምነት ነው። ያ የበረሃው መናኝ እውነተኛው ዳባ ለብሶ ቆረንጮ ለብሶ በረሃ ላይ ሆኖ ስርዓትን እንዲያስተምር የወልደ እግዚአብሔር ምሳሌ እንዲሆን ከእሱ ጋር የወሰደው ቃል ኪዳን ነው። ሶስተኛው ማን ነው ካላችሁ፣ አራተኛው ማን ነው ካላችሁ ኪዳነ አብርሃም ነው። አብርሃምን ታውቁታላችሁ አይደል? አቤት ምዕመናን፣ እግዚአብሔር አምላክ የአብርሃምን ምግባር ያድላችሁ። አሜን በሉ። አብርሃም እንግዳ አክባሪ ነው። አብርሃም እንግዳ ተቀባይ ነው። አብርሃም ቅዱስ ሰው ነው። እሱ ነው። ለዚያ ነው አባቶች ካህናት ወደ ቤታችሁ ሲመጡ የአብርሃምን ቤት የባረከ አምላክ የእናንተን ቤት ይባርክላችሁ። አብርሃምን የረገመ የተረገመ ነው፣ አብርሃምን የሚመርቅ ደግሞ የተመረቀ ነው ተብሎ ተነግሮለታልና። አብርሃም ኮነ ሥርወ ሃይማኖትነ ወሥርወ ሃይማኖቶሙ ለአይሁድ። አብርሃም ለእኛ ለሃይማኖተኞች ብቻ ሳይሆን እምነት ለሌላቸው ሁሉ መሰረታቸው ነው ይላል። ሁሉንም ይቀበላልና። ስለዚህ ይሄ አራተኛው ኪዳን ይሄ ነው። ይህንን በሰፊው በዝርዝር አንዳንዱን ኪዳን አንዳንድ ቀን ራሱ ብንይዘው አያበቃንም። ወደ እመቤታችን መምጣት ስለምፈልግ ነው። ሲቀጥል ሌላው ማን ነው ካላችሁ ኪዳነ ዳዊት ነው። አምስተኛው ኪዳነ ዳዊት ነው። ማን ነው? ኪዳነ ሙሴ። ኪዳነ ሙሴ ነው። ሙሴ ሕዝቡን እንዲመራ ሕዝቡን እንዲያሻግር ከሙሴ ጋር እግዚአብሔር አምላክ ሂድ፣ እኔ አንተን አግዝሃለሁ፣ አንተ ደግሞ ሕዝብህን ምራ ብሎ ለሙሴ ውል ሰጥቶታል፣ ስምምነትን አድርጎለታል። ሌላኛው ስድስተኛው ኪዳነ ዳዊት ነው። ቅድም ስሰሙት እንደነበር ኪዳነ ተካየድኩ ምስለ ኅሩያንየ ነው፣ ከመረጥኳቸው ከምርጦቼ ጋራ ቃል ኪዳኔን አደረግኩ ይላል። ቃል ኪዳንን አደረግኩ፣ የምህረት ውልን ወሰድኩ፣ ስምምነትን አደረግኩ ይላል እግዚአብሔር። ሰዎች የሚድኑበትን መስመር መንገድ ነው። ሰባተኛው የእመቤታችን ነው ማለት ነው። በአዲስ ኪዳን ጌታችን ኢየሱስ ክርስቶስ እንደሚታወቀው ከእመቤታችን ከቅድስት ድንግል ማርያም ተወልዶ እመቤታችንም ደግሞ እንደሰማችኋት በጸሎቷ ጌታችን ኢየሱስ ክርስቶስ ካረገ በኋላ ስራውን ሰርቶ ፈጽሞ ከሄደ በኋላ እመቤታችን ቅድስት ድንግል ማርያም ወደ ጌታችን ወደ ኢየሱስ ክርስቶስ መቃብር እየሄደች ሁልጊዜ ትጸልይ ነበር ይላል። ይሰማችኋል? እመቤታችን ወዴት እየሄደች ትጸልያለች? ወደ ጌታችን ወደ ኢየሱስ ክርስቶስ መቃብር፣ ወደ ጎልጎታ፣ ልጇ ኢየሱስ ክርስቶስ ወዳረፈበት፣ 3 መዓልት 3 ሌሊት ወደተኛበት፣ ቅዱስ ሥጋው ወዳረፈበት ወደ መቃብሩ ቦታ እየሄደች ሞት የማይገባ ሞተ ዘኢይመውት ያሉት ሊቃውንት፣ የማይታመመው የታመመ፣ የማይሞተው የሞተ፣ የማይቀበረው ወደ ተቀበረበት ቦታ እየሄደች ሁልጊዜ እየገሰገሰች ወደ ልጇ ወደ ኢየሱስ ክርስቶስ ጸሎት ታቀርብ ነበር ይላል። ሁላችንም ወደ እሱ ጸሎት እንድናቀርብ እመቤታችን ታግዘን። አሜን በሉ። አሜን ማለት ይሁንልን ማለት ነው፣ ይደረግልን ማለት ነው። ሰው ጸሎተኛ ከሆነ፣ ሰው ወደ እግዚአብሔር የሚጸልይ ከሆነ ሁልጊዜ ንግግሩን ከማን ጋር አድርጓል ማለት ነው? ከእግዚአብሔር ጋር አድርጓል። ስምምነቱን፣ ውሉን፣ አካሄዱን ሁሉ አስተካክሏል ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ወደ ጎልጎታ እየተመላለሰች ሁልጊዜ አይሁድ እየተቃወሟት፣ ፈተና እየደረሰባት፣ መከራ እየደረሰባት፣ ፈተና እየተፈራረቀባት፣ ነገር ግን የአይሁድ ፈተና ሊገድባት አልቻለም፣ ሊቋቋማት አልቻለም። ለምን? እሷ ከልጇ ከወዳጇ ጋር የምትነጋገረው ንግግር ኃይል ሆኖ እንደ ደመናም ሆኖ እየጋረደ እንደ መጋረጃም ሆኖ የአይሁድን ሴራ እያከሸፈ እመቤታችን ወደ ጎልጎታ እየሄደች ትጸልይ ነበር። ጎልጎታ የቤተ ክርስቲያኗ ምሳሌ ናት። የማን ምሳሌ ናት አልኋችሁ? የእናታችን የቅድስት ድንግል ማርያም መሰረቱ ኢየሱስ ክርስቶስ መሆኑን እንዳትረሱ። ያው ሰዓትና ጊዜ ስለማይበቃን ነው ቀንጨብ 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 ማደርገው፣ እናንተም ስለቸኮላችሁ ያው እያየኋችሁ ስለሆነ ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም ፈተና ሳይገጥማት አይደለም የምትጸልየው። እናንተም ክርስቲያኖች በጎ ስራ ስትሰሩ ፈተና ይበዛባችኋል። በጎ ስራ በምንሰራበት ሰዓት ፈተና ይበዛል፣ መከራ ይበዛል። ለምን? የበጎ ጠላት ሰይጣን ለማደናቀፍና መልካምነታችንን ለማክሸፍ ሰይጣን ይታገላል። አሁን እዚህ መካከል እኮ ተንኮለኛ አይጠፋም። ይሰማል።
አቤት እስኪ እኔ ተንኮለኛ ይኖራል ብዬ ገምታለሁ። መቼም ሰይጣን ወዳጅ የሆነ ይኖራል። ሁልጊዜ በነገር የሚኖር፣ ሁልጊዜ ነገር የሚፈልግ፣ ሁልጊዜ ከነገር ተላቆ የማይኖር ሰይጣን ነው እንዲህ የሚያደርገውና ልትጸልዩለት ይገባል። እሱንን በጠላት ዓይን አትዩት፣ ጸልዩለት፣ እዘኑለት። እመቤታችን ወደ ጎልጎታ እየሄደች በምትጸልይበት ሰዓት አይሁድ ጎመዳቸውን ይዘው ይቃወሟት ነበር፣ ግን እግዚአብሔር ይጠብቃት ነበር። ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር አይደል እንዴ? ጸሎት እኮ ከእግዚአብሔር ጋር የሚያደርጓት ንግግር ናት። የተበደለ ድሃ ነው የሚለው አይደለ? ከንጉሥ ሂዶ እንደሚጮህ ፍትህም እንደሚያገኝ እኛም ደግሞ ምዕመናን ወደ እግዚአብሔር መጮሃችን ከእግዚአብሔር ፍትህ ልናገኝ ነውና በእውነት ወደ እግዚአብሔር ጾመን፣ ወደ እግዚአብሔር ጸልየን፣ ወደ እግዚአብሔር አልቅሰን አንብተን ከሰይጣን ሴራ ሁሉ ጠብቆ አውጥቶን ሀገራችን ኢትዮጵያንም ሰላም አድርጎልን በሰላም ዓይን እየተያየን እንድንኖር የእሱ መልካም ፈቃድ ይሁንልን። ተንኮለኛንም ታገስ ተመለስ ይበልልን። ተንኮል እዚህ ነው ነገሩ፣ ከስራችን የሚመነጨው፣ ከሩቅ አይመጣም። ከሩቅ አይመጣም ማለት ምንዳቤያትሰ ኢኮና ርሑቃተ አላ ይነቅዓ እምታሕተ እገሪከ ነው አይደል? መነኮሳቱ ይሄን ነው ያሉት። ችግር ከየትም አይመጣም። ለምሳሌ እችን ቤተክርስቲያን የሚቃወማት አካል ቢኖር ከሩቅ አይመጣም ጠላት። ጠላት ከሩቅ ሊመጣ አይችልም። ጠላት ከዚህ ነው ሊነሳ የሚችል። ችግሮች ከሩቅ አይደሉም አለ፣ ከእግር ስር ይመነጫሉ ይላል መጽሐፍ። እንግዲህ መጽሐፍ ነው ያለ፣ እኔ አይደለሁም። አይደል እንዴ? መጻሕፍት ይህን ይላሉ። ችግር ከሩቅ አይመጣም። ችግር ከቤተሰብ ይመነጫል። ችግር ከጎረቤት ይመነጫል። ችግር፣ ተንኮል ከቤተሰብ ይነሳል። አሁን እንዲያው እዚህ ሀገር እውነት ለመናገር ወደ ከተማው ሄዶ እገሌ እንዲህ አይነት ሰው ነው ብሎ አለኩ እዚህ ያለውን ሰው ማንነቱን የሚያውቅ ሰው ይኖራል? ይኖራል እንዴ? አይኖርም። ተንኮል ያለ በሰፈራችን ነውና እግዚአብሔር አምላክ ከተንኮል ያውጣን። ወደ እመቤታችን ቃል ኪዳን ልመልሳችሁ እና እመቤታችን ስትጸልይ ብዙ ችግር ገጠማት፣ ግን ጸሎቷን አላቋረጠችም ነው። አባቶች ሊቃውንት እንደሚያስተምሩት የሰው ልጅ ሊያበረታው የሚችል ችግር ነው። ሰው ካልተፈተነ ሊማር አይችልም። ሰው ካልተፈተነም አይጸድቅም። ሰው ካልተፈተነም ክርስትናውን ሊረዳው ሊያውቀው አይችልም ነው። አባቶቻችን ሰማዕታት እንደ ሰም እየቀለጡ፣ እንደ ሻማ እየነደዱ፣ እንደ ጧፍ እየበሩ ነው ቤተ ክርስቲያኒቱን ያቆዩን። እኛ ደግሞ በትንሿም በትልቋም ነገር ስንተራመስ፣ ስንናከስ፣ ስንባላ አለመታደል ነው እና የአባቶቻችንን ዋጋ የከፈሉልንን መርሳት የለብንም። እና ወደ እመቤታችን ስንመለስ ስትጸልይ ብዙ ፈተና ገጥሟታል። እሷ ግን ምን እያለች ትጸልይ ነበር? ኦ ወልድየ ወፍቁርየ እስእለከ፣ ልጄ ወዳጄ ሆይ እለምንሃለሁ፣ እማጸንሃለሁ፣ ወደ አንተ እየጮህሁ ነው። እኔ ይኸው ከዮሐንስ ጋር ሆኜ የዮሐንስን አደራ ልጅ አድርጌ እመቤታችን ድንግል ማርያም እንዲህ ያለች፣ ልጄ ሆይ ወዳጄ ሆይ፣ በእንተ ዘተሰባእከ እምኔየ፣ ከእኔ ሰው ስለሆንህ፣ በእንተ ዘጾረተከ ማኅፀኔ፣ ስለተሸከመችህ ማኅፀኔ፣ በቸርነትህ ከእኔ 9 ወር ከ5 ቀን ተጸንሰህ በእኔ ማኅፀን አድረሃል። በእኔ ማኅፀን እሳተ መለኮት ስትሆን ሳታቃጥለኝ፣ ስለዚህ በተሸከመችህ ማኅፀኔ በጠባሃቸው ጡቶቼ እለምንሃለሁ፣ ትውልዱን ሁሉ ማርልኝ ነው። እነማንን ማርልኝ? ትውልዱን ሁሉ ፍጥረቱን ሁሉ ማርልኝ እያለች እመቤታችን ትለምናለች። ስለዚህ አባቶች እዚህ ተንኮለኛ ቄስም ካለ፣ ተንኮለኛ መሪጌታም ካለ፣ ተንኮለኛ አስተዳዳሪም ካለ አይኖርም እንጂ፣ ተንኮለኛ ምዕመን ካለ፣ ተንኮለኛ ዲያቆን ካለ፣ ተንኮለኛ አርሶ አደር ካለ ጸልዩለት እንጂ አትጸልዩበት። ይሰማችኋል? እመቤታችን እኮ ጸለየችልን። ልጄ ሆይ ስለ ክፉ ትውልድ ቀጥቅጦ ስለሰቀለህ ስለዚያ ሁሉ ክፉ ትውልድ ስለ አይሁድ ትጸልይ ነበር። እሷን ስለሚያሳድዷት ትጸልይ ነበር። ወአንሰ እብለክሙ አፍቅሩ ጸላእተክሙ አለ። ኦሪት ሕገ ርትዕ ናት። እቺ ደግሞ ሕገ ትሩፋት ናት። አዲስ ኪዳን ኦሪት ጽላእ ጸላኢከ ነው። የሚጠላህን ጥላው ነው የምትለው። የሚወድህን ውደድ ትል ነበር። ያቺ ሕገ ርትዕ ናት። ሕገ ርትዕ ማለት ቀጥታ ማለት ነው። ሲጠላ መጥላት ነው፣ ሲወድ መውደድ ነው። በአዲስ ኪዳን ግን አፈረሰው በአረፍተ ነገር። ወአንሰ እብለክሙ እኔ ግን እላችኋለሁ አለ፣ ጠላቶቻችሁን ውደዱ ነው። ወደው እንዳይመስላችሁ፣ ሰይጣን ነው እንደሚጫወትባቸው፣ ሰይጣን ነው እንዲህ የሚያላግጥባቸው፣ ሰይጣን ነው በሕይወታቸው ላይ እየቀለደባቸው ያለ። ንስሐ ከመግባት ይልቅ ሁልጊዜ ነገር መቀስቀስ፣ ንስሐ ከመግባት ይልቅ ሁልጊዜ ነገር ማሾር፣ ሁልጊዜ በነገር መኖር አለመታደል ነው። እግዚአብሔር አምላክ ልቡና ይስጣቸው።
እመቤታችን ለዚህ ትውልድ ጸለየች። ይቅር በል እያለች ትማልድና ትጸልይ ነበርና በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ስትለምነው እልፍ አእላፋት መላእክትን አስከትሎ ወደ እሷ መጣ። ወደ እሷ መጣና እመቤቴ እናቴ ሆይ ልመናሽን ጸሎትሽን ተቀብያለሁ አለ። የሁላችንም ልመና እግዚአብሔር ይቀበልልን። አሜን ማለት እንዲሁ አቃታችሁ እንዴ? ጸሎታችን እኛ ሀገራችን ሰላም እንዲሆን ነው። ጸሎታችን እኛ በፍቅር እንድንኖር ነው አይደል እንዴ? ጸሎታችን እኛ ቤተክርስቲያኒቱ እንድትቀደስ እንድትወደስ ነው። ጸሎታችን እኛ ፍቅር በመካከላችን እንዲሰፍን ነውና ስለዚህ ጸሎታችን ይቀበልልን። የማትጸልዩም ጸልዩ፣ አናውቅም አትበሉ። አዋቂዎች ናቸው። የሰው ልጅ በተፈጥሮ አዋቂ ነው። በእውቀት ነው የሚያዳብረው። እንዲያው አሁን ሰውን መኮነን ሰውን መግደል ኃጢአት መሆኑን የማያውቅ ሆኖ ሰው ሰውን የሚገድለው፣ ሰውን ማማት፣ ሰውን ዝቅና ከፍ አድርጎ መመልከት ይሄ ኃጢአት መሆኑን አሁን አያውቅም። አርሶ አደሩ ፊደል ያልቆጠረው አልሰማም በቤተ ክርስቲያን። እሱ ብቻ አይደለም የሚያስተውልበት ንጹሕ ልቡና ተሰጥቶት ነበር። እንዳለመታደል ሆኖ ነው እንጂ። እና መቼስ ክፉውን ከመካከላችሁ አውጡት ይላል መጽሐፍ ቅዱስ። ይሄ ማለት ምንድነው? የእናንተን ሰብእናም እንዳያጎድፍ እንዳያበላሸው ነው እንጂ አባሩት እያለ አይደለም። እንዲህ ስላችሁ ደግሞ ጎበዳችሁን አንስታችሁ ሰው እንዳታባረሩ አደራ። አስተምሩት፣ ምከሩት፣ ገስጹት፣ ገስጹት። አስተምራችሁት አስተምራችሁት ከአቅም በላይ ከሆነ ግን የግድ ነው። የሰውን ሁሉ ሰብእና ከሚያጎድፍ የሰውን ሁሉ ታጎድፍ እናት እህት ካለች እሷን ማስወገድ ነው። መጀመሪያ ግን ትመከራለች፣ ትማራለች ደረጃውን ጠብቆና ስለዚህ እግዚአብሔር አምላክ የምህረት አምላክ ነው። ከእናቱ ከድንግል ማርያም ጋር የምህረት ቃል ኪዳንን የፈጸመበት ዕለት ነው ብያችኋለሁ። እልፍ አእላፋት ቅዱሳን መላእክትን አስከትሎ መጥቶ ከእመቤታችን እናቴ ሆይ 9 ወር ከ5 ቀን የተሸከምሽኝ ወልደሽም ደግሞ የታቀፍሽኝ ድንግልናዊ ጡትሽን ያጠባሽኝ ከበረሃ ለበረሃ አብረሽኝ የተንጓለልሽ የደከምሽ እናቴ ሆይ ጸሎትሽን ልመናሽን ሰምቻለሁ ተቀብያለሁ። ምን ላደርግልሽ ነው የምትወጂ አላት። እመቤታችን ቅድስት ድንግል ማርያም ከዚህ በኋላ በነገረ ማርያም እንዳየነው ዘጸውዐ ስሜየ ነው ያለች። ስሜን የጠራውን መታሰቢያዬን ያደረገውን በእኔ ስም ልጁን ወለተ ማርያም ገብረ ማርያም ብሎ የሰየመውን ያስጠመቀውን በአጠቃላይ ቤተ ክርስቲያንን በስሜ የሰራውን ቤተ ክርስቲያንን በስሜ ያነጸውን ዕጣኑን ዘቢቡን ጧፉን ይዞ ወደ ቤተ መቅደስ በስሜ የሚገሰግሰውን ይህ ሁሉ ማርልኝ አለችው። አንቺ እንዳልሽ ይሁን አላት። አንቺ ያልሽው ሁሉ ይሁንልሽ ይደረግልሽ። ዘጸውዐ ስመኪ ወዘገብረ ተዝካረኪ እምህር ለኪ ወዘሐነጸ መንጾረኪ ይላሉ። ስለዚህ ስምሽን የጠራውን መታሰቢያሽን ስለ ድንግል ማርያም ብሎ የዘከረውን ስለ ድንግል ማርያም ብሎ የመጸወተውን ስለ ድንግል ማርያም ብሎ ነገር የተወውን ሁሉ እምርልሻለሁ፣ በስምሽም ደግሞ ወለተ ማርያም ገብረ ማርያም እያለ የሰየመው ሁሉ ምሬልሻለሁ የሚል ቃል ኪዳን ሰጥቷታልና ክብርና ምስጋና ለእግዚአብሔር ይድረሰው። በእውነት እግዚአብሔር በዛሬው ዕለት የምህረት ውል የፈጸመበት ነው። ከማን ጋር? ከእናቱ ከድንግል ማርያም ጋር። እመቤታችን ስለ ፍጡራን ሁሉ የምትጸልይ እናት ናት። ስለ ፍጡራን ሁሉ የምትራራ መልካም እናት ናት። እና በዛሬው ዕለት እንደ ማሳያ እንደ ታሪክ ላንሳና ልጨርስ ነው። በተሰጣትም ቃል ኪዳን ያስማረቻቸው እልፍ አእላፋት ናቸው። ነገር ግን ዛሬ የምናከብረው ስምዖን የሚባል ይሰማቸዋል። አስተማሪ ታሪክ ስላለው ቀንጨብ ላድርገውና ሙሉውንም ሳይሆን እመቤታችን እንዴት እንዳማለደችው የእመቤታችን አማላጅነቷ ምን ያህል ጽኑ እንደሆነ የእመቤታችን አማላጅነት ምን ያህል ጽኑ እንደሆነ ላሳያችሁ እወዳለሁ። ስምዖን የተባለው ሰው እንደ አብርሃም ቅድም እንደነገርኳችሁ እንደ ቅዱስ አብርሃም ደግ ሰው ነበረ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስምዖን እንግዳ ተቀባይ ነው። አብርሃምን አርአያ አድርጎ አብርሃምን አብነት አድርጎ ቤቱን መንገድ ላይ ሰርቶ እንግዶችን ሲቀበል የደከመ የሚያርፍበት ቤት፣ የተራበ የሚበላበት፣ የተጠማ የሚጠጣበት፣ ያጣ ደግሞ ልብስ ከትከሻው ላይ የሚያደርግበት ቤት ነበር ስምዖን ቤት። በዚህ ሰይጣን ቀና። ማን ቀና? መልካም ስንሰራ ማን ይቀናል? የመልካም ስራ ጠላት ተቃራኒ ማን ነው ካላችሁ ሰይጣን ነው። መልካም ስንሰራ አይወድም ብያችኋለሁ። ለምን?
ያው ቦታውን እኛ ላይ ነው ኮፍ ያልንበት፣ የተቀመጥንበት እኛ ነን። እሱ ቦታ ላይ የተቀመጥን እኛ ነን። እሱ ቦታ ላይ ተቀምጦ በሰላም ማደር አለ እንዴ? በሰላም መተኛት አለ? የአንዱን አርሶ አደር መሬት አንዱ ወስዶ በሰላም መተኛት አለ እንዴ? ይቻላል? ይቻላል? አባ የሰው መሬት አንዱ ገበሬ ቢወስደው ዝም ይላሉ? ዲያብሎስ በዲያብሎስ ቦታ በመንግስተ ሰማያት ወይም በገነት በኢየሩሳሌም ሰማያዊት የተተካ ዲያብሎስ ከወረደ በኋላ እሱ በነበረበት ቦታ የሰው ልጅ ነው ማለት ነው። ለዚያ ነው የሚጣላና ቦታውን ርስቱን ቀምተነዋል። የተቀመጥ በራሱ ትዕቢት ነው። ስለዚህ ስምዖን የተባለው ግን እንግዳ ተቀባይ ነው ብያችኋለሁ። በዚህ መልካም ስራው ሰይጣን ቀናና ሰይጣን ያደናቀፈው ጀመር። በእንግዳ ተመስሎ ሰይጣን ነጋዴ አይደል? ሰይጣን ምንድን ነው አሏችሁ? ነጋዴ ስላችሁ እውነተኛውን ነጋዴ አይደለም፣ ሌባው ነጋዴ አለ። በሰው ስም የሚነግድ አለ፣ ተጠግቶ የሚያጭበረብር አለ፣ በራሱ ወዝ በራሱ ላብ ሌባ አለ። ስለዚህ ሰይጣንም እንደዚያ ነውና በእግዚአብሔር ሰዎች አምሳል ሆኖ በሰው ተመስሎ በእንግዳ ተመስሎ ወደ ስምዖን ቤት መጣ። ወደ ስምዖን ቤት ከመጣ በኋላ ስምዖንን እሱም ዝቅ ብድግ ብሎ እንግዳ ነው ብሎ ወደ ቤቱ አስገብቶ በል ብሎ የሚበላ ቤት ያፈራውን ሲያቀርብለት ይሄን አልበላም አለ። እንግዳ ጥጋበኛ አያችሁ፣ አልበላም አለ። ምን ሆነህ ነው አለ። ስምዖን ደነገጠ። አብርሃም ክብር ያገኘበትን መስመር ይዞ እየተጓዘ ስለሆነ እንዴት ክብር አጣለሁ? ለምንድን ነው ምንድን ነው ጌታዬ፣ ምን ላቅርብልህ አለ። አይ ልጅህን አቅርብልኝ አለ። ልጅህን አቅርብልኝ አለ። ማንን አቅርብልኝ አለ? ወሬ የምታወሩ ሰዎች ታገሱ። በሕግ አምላክ ቤተ ክርስቲያን የምትመጡት ልትማሩ ነው። እንዲህ አይነት ነገር አይመቸኝም፣ ነውር ነው። በኋላ ታወራላችሁ፣ ከሰለቻችሁ ማየት ትችላላችሁ። ቤተ ክርስቲያንም ፍሯት፣ ከታቦቱ ስር ነው ያላችሁ። እውነት ምን ነካችሁ? ምዕመንነታችሁን አትርሱ። ልጨርስ ነው። ደክማችኋል? ጨርሻለሁ። በቃ ችግር የለውም። ስታወሩ ትኖራላችሁ። አልፈልጋችሁ። ቤተ ክርስቲያን መጡ ለጽድቅ ነው፣ ለቅድስና ነው። ስምዖን እንዳያችሁት ለእንግዶች ክብር አለው፣ ለእንግዶች ቦታ አለውና ስምዖን ምን ላድርግ ጌታዬ፣ ምን ላድርግ ብሎ ተጎናበሰ። ዛሬ እንግዳን ይቀበላል? ዛሬ እንግዳን የሚያከብረው አለ? እኛም ዛሬ ለእናንተ እንግዶች ነን፣ እንከባበር። ዛሬ ነገ ተመልሰን ላንመጣ እንችላለን። ብንመጣም ቤተክርስቲያናችን ናት። ቤተክርስቲያን ወነአምን በአሐቲ ቅድስት ቤተክርስቲያን፣ በአንዲት ቤተክርስቲያን እናምናለን። በአንዲት ቤተክርስቲያን፣ ብዙ ቤተክርስቲያኖች የሉንም። አንዲት ቤተክርስቲያን ስርዓቷም አንድ ነው። ምናመልከውም አምላክ አንድ ነው። አገልግሎቱ ሁለመና ቤተክርስቲያን አንዲት ናት እና የሁላችንም ቤተክርስቲያን ናት። ነገ እንመጣለን፣ ማንም ሊያቆመን ስለማይችል ነው። ስለዚህ ቤተክርስቲያናችን አስተምሯ እንቁ ነው ብያችኋለሁ። እና ስምዖን አብርሃምን ተከተለና የአብርሃምን አባትነቱን ተጠቅሞ እንግዶችን ምን ላድርግ ሲለው ሰይጣንን ልጅህን አርደህ አወራርደህ አቅርብልኝ አለ። አይከብድም ይህ ጥያቄ አባቶች? አቤት አይደለም። ልጅህን በሬህን እረድልኝ ብል ታርድልኛለህ፣ ዛሬ ዶሮህን እረድልኝ ብል ታርድልኛለህ። በፍጹም ይሄማ ይሄን ያህል ዋጋ ያወጣል የሚል ትውልድ ነው ያሁኑ። ይሄን ያህል ዋጋ ያወጣልኛል ብሎ የሚያስብ ነው። ስምዖን ግን ለጊዜው ደነገጠ። እንዴት አድርጌ ነው ልጄን የማርድ አለ። ትዝ ቢለው አብርሃም እግዚአብሔር ልጅህን ሰዋልኝ ሲለው አብርሃምም በመታመን ልጁን እንደሰዋለትና ዋጋ እንዳገኘ በረከትም እንዳገኘ ይሄን ያውቃልና እውነት ነው፣ አብርሃምም ዋጋ ያገኘ በዚህ መስመር ነውና ብሎ ልጁን አስሮ ጨክኖ አርዶ አወራርዶ ሰጥቶ ለእንግዳው መሳይ ሰይጣን አቀረበለት። ይሰማል። አቤት ጭካኔ ነው የምትለው አሁን። እሱ ግን ለእግዚአብሔር ብሎ ነው አይደል? የእግዚአብሔር ሰው ነው። እንግዳ ክቡር ነው። በእንግዳ አምሳል በሰው ተመስለው አጋዕዝተ ዓለም ሥላሴ ወደ አብርሃም ቤት ገብተዋል። በመላእክት ተመስለው በሰው ተመስለው ሁለቱም መላእክት ወደ ሎጥ ቤት ገብተው ሎጥን ባርከውታል፣ ከጥፋትም አድነውታል። ስለዚህ ያ ትዝ አለው፣ የአባቶቹን ታሪክ መድገም ፈለገና ልጁን አወራርዶ አቀረበና እንካ ብላ አለው። ሰይጣንም አልበላም፣ መጀመሪያ አንተ ቅመስልኝ አለ። ስምዖን ልጄን አልኩት፣ በምን ወገን ልጄን ስጋ ልበላ የምችለው? እንዴት አድርጌ ልጄን ስጋ ልቅመሰው አለ።
አይ አንተ ካልበላህማ እኔ አልበላም አለ። እንዲህ አይነት ክፉ እንግዳ አይግጠማችሁ እናቶች። እንዲህ አይነት ክፉ እንግዳ፣ እንዲህ አይነት አስቸጋሪ እንግዳ፣ የሰጡትን የማይበላ፣ ቤት ያፈራውን የማይቀበል ክፉ እንግዳ አይግጠማችሁ። ኧረ ታዲያስ እናንተ አስተናግዱ። ሰውየው ሲገኝ አጋጣሚ ሰውየው ደርሶበት የእግዚአብሔር እንግዳ ሲል ባለቤት የለችም ቁም ታድራለህ ይላል ሲዋሽ። ሚስቲቱ ስትገኝ ደግሞ ባለቤት የለም ትላለች እሷ። እንግዳ የሚቀበል አለ ለመሆኑ ዛሬ? ክፉ እንግዳ ሰውም አይቀርብም። ለምን? አውሬነታችን ታውቋላ። ወደ አውሬነት ተቀይረናል። ሌባው እንግዳው ቢመጣ ሰርቆ ነው የሚሄደው፣ እኛም ማንቀበለው ለዚያ ነው። ስለዚህ እግዚአብሔር አምላክ ወደ ሰውነታችን እንዲመልሰን ቅዱስ ፈቃድ ይሁንልን። ስምዖን ታዲያ ልጄን አርጄ ክብር ላጣ ነው አለና በጣቱ አስነክቶ ቀመሰው ይላል። ይሄ ጊዜ ሲቀምሰው ሰይጣን ነውና እንደ ትቢያ በኖ እንደ ጉም ተኖ ከፊቱ ጠፋ ይላል። እግዚአብሔር አምላክ እንደዚህ አይነት መከራ ሁላችንን ይሰውረን ይሰውራችሁ። አያችሁ የሰይጣን ስራው፣ የሰይጣን ስራ ቋሚ አይደለም፣ ዘላቂም አይደለም፣ ጊዜያዊ ነው። ጊዜያዊነት ነው። የልጁን ስጋ ከቀመሰለት በኋላ ሰይጣን በነነ። እሱ ረቂቅ እኮ ነው፣ ግዙፍ አይደለም፣ አይበላም አይጠጣም። ሰይጣንና የሰው ደም ነው ሲያሳርድና ሲያስጠጣ የሚኖረው። በኖ ጠፋ። ይህን ጊዜ ስምዖን ጥርግ አድርጎ የልጁን ስጋ በላ። ቡዳ አለ የለም? ነገሩ ጊዜ አቤት መንፈሱን ከዚህ ነው የምናነሳው። ስምዖን ከዚህ በኋላ ልጁን ከበላ በኋላ ቤተሰቡን ሁሉ መብላት ጀመረ። ጎረቤቱን ሁሉ መጥረግ ጀመረ። መካከላችን ላይ አሁን እንደዚህ አይነት ሰው ቢገኝ እንዴት ነው የምናደርገው? እናንተ አይድረስብን እንጂ ቤተሰብን የሚባላ። ስምዖን ጠራረገው ሰፈሩ። ስምዖን ሰፈሩን ከበላ በኋላ ጎረቤቱን ሁሉ ከጨረሰ በኋላ ስምዖን ወጣ። ከዚህ በኋላ እህል ውሃ አስጠላው። ይሄ ምንድን ነው? ያ ሰይጣን ተቃውሞ አሸነፈው፣ አንበረከከው፣ ጣለው፣ ወደቀ። ስምዖን እንዲህ እያለ ባጭሩ 78 ሰዎችን በላ። ስንት ሰዎችን በላ? አቤት ከዚህስ የለም ቡዳ። ቡዳ ማለት ሰው መብላት ብቻ አይደለም። ብዙ ቡዳዎች አሉ። እውነት ለመናገር ብዙ ቡዳዎች እንኖራለን። ተንኮልም እኮ ቡድነት ነው፣ ኃጢአት ነው። ቡድነት ዝም ብሎ ስጋውን መቆርጠም ብቻ አይደለም። ያለ ቢላ የሚበሉ ብዙ ቡዶች አሉ። እግዚአብሔር አምላክ ወደ ልባቸው ይመልሳቸው። ቡድነት ሲባል ስምዖንን ስናነሳ የስምዖን 78 ነፍስ በቀጥታ በገሃድ እያረደ ነው የበላቸው፣ ሰይጣን ተዋህዶታልና። ዛሬም ሰይጣን የተዋህዳቸው ሰዎች ንስሐ ግቡ፣ አንገባም፣ ቁረቡ፣ አልቆርብም፣ ለምን እኔ ገና ኃጢአት ምሰራ ወጣት ነኝ እያሉ ሰውን ያለ ቢላ ሲያላምጡ የሚኖሩ ሰዎች አሉ። ይሄ የሰይጣን መንፈስ የተቃወማቸው ናቸው። ጸጋ እግዚአብሔር የተለያቸው፣ ረድኤተ እግዚአብሔር ከነሱ የራቀባቸው ሰዎች ናቸው። ስለዚህ ምዕመናን ቁረቡ ውስጥ ንስሐ ግቡ፣ እሺ፣ ቁረቡ፣ እሺ፣ ይህን አድርጉ፣ እሺ፣ እግዚአብሔር እሺ እንዲላችሁ እሺ በሉ። እኛ እሺ ስንል እግዚአብሔርም እሺ ይለናል አይደል እንዴ? እሺ ብለን ስንታዘዝ ለሕጉ ስንገዛ ነው። ቤተ ክርስቲያን ሕጓ ምንድን ነው? ምን ይመስላል? ለምን ክርስቲያን ሆኑ? ለምን ተጠመቁ የሚለው ማየት ነው። እና ስምዖን እነዚህን ከበላ በኋላ ሰው ነቃበት። ስምዖንም ያው ሰይፉን ይዞ ወጣ ወጣ። እውነት ነው፣ የመጨረሻው ሽፍትነት ነው የሚባለው አይደል እንዴ? ወደ ጫካ ያገኘው ሁሉ እየቀረጠፈ ለመብላት ወጣ። ዝናው ክፉ ዝናው ስምዖን የሚባል በቅምር ክፉ ሰው ተነስቷል እየተባለ ዝናው መነሳት ጀመረ። እንደው አይበለውና እዚህ ሀገር እኮ አንድ ክፉ ሰው ቢኖር አቶ ገሌ የሚባለው ክፉ ሰው ገሌ እየተባለ አገሪቱን ሁሉ በክፋት ያሳውቃታል ማለት ነው። ደግ ሰው ቢኖር እሳ ደግሞ ደግ አቶ ገሌ የሚባሉ ደግ ሰው አሉ እዚች ሀገር እየተባለ ሰው አልፎ ሲሄድ ሁሉ ይጠቋቆማል ማለት ነው። አይደለም እንዴ? ትልልቅ ቦታዎችን አስታውሷቸውማ። ትልልቅ አባቶች የነበሩባቸው ቦታዎች ከዚህ እስከ ውጭ ድረስ ይታወቃሉ። እንደው አሁን በቅርቡ ላንሳላችሁ። ዛራ ሚካኤል የሚታወቀው በማን ነው? ንገሩኝ እንጂ። ሐሙሲት ዛራ ሚካኤል፣ ደብረ ምሕረት ዛራ ሚካኤል በማን ይታወቃል? በየኔታ ጥበቡ። በረከታቸው ይድረሰን፣ በረከታቸው ይደርብን። ትናንት የሸኘናቸው 2 ዓመት አልሞላቸው። ግን ዛራ እስከ የት ይታወቃል? እስከ አሜሪካ ይታወቃል። በማን? በየኔታ ጥበቡ ደግነት፣ በየኔታ ጥበቡ አባትነት። እንዲህ አይነት ሰው እዚህ ቢኖርሳ ከምዕመንም ከካህንም ከዲያቆንም ከአንድም ሰው ከማንኛውም ሰው አንድ ደግ ሰው ቢኖር እገሌ የሚባል ደግ ሰው ያለባት ቦታ ይህች ናት ተብሎ ቦታው ሁሉ ይቀደሳል። እግዚአብሔር አምላክ ቦታውን የሚቀድሱ ሰዎች እንዲፈጠሩበት መልካም ፈቃድ ይሁንልን። ስምዖን ታሪኩ ታወቀበት፣ ተነቃበት። ሰይፉን ያዘና ወደማይታወቅበት ሀገር ሲሄድ በዚያም ደግሞ ዝናው ተሰምቷል። ዋ ሰው በላው ስምዖን ተነስቷል እየተባለ ገበሬውን አገኘው ይላሉ ሊቃውንት ሲተረጉሙና የኔታ ገበሬውን እርሻ እያረሰ አገኘው ብለው አፈ ታሪክ ነው እንጂ መጽሐፍ ላይ እንኳን እንደው ብዙም አይደለም። እና እንዲያ ይተረካል በቅኔ ቤትና ገበሬው እርሻ እያረሰ ስምዖን የምታብለጨልጭ ሰይፍ ይዟልና ስምዖን ወደ እሱ ጠጋ ሲለው ገበሬው ጅራፉን ያዘና ገበሬ ሆዬ ወግድልኝ አለ። እንዴ ምን ነው አለው። አይ አንተ ስምዖን የምትባለው ሳትሆን ትቀራለህ አለው። አያችሁ ክፉ ዝናው ተሰምቶበት በመኑ አስተማሰልከኒ፣ በማን መሰልኸኝ አንተ ተው እንጂ፣ ኧረ ይልቁንም እሷን ጅራፍ በዚች ሰይፍ ቀይረኝ አለው። የወርቅ ሰይፍ የምትመስል የምታብለጨልጭ ወርቀ ዘቦ እሷን ይዛ አይ ወግድልኝ አለ። ገበሬ ካፈረ ማን ይመልሰዋል? ዞር በል አለ። ዞር በል አለና ጅራፉን ይዞ ቆመ። አይ ተነቅቶብኛል ብሎ እሱም ወደ ጫካው የገባ እዚያ በኋላ ነው ይላሉ። ወደ በረሃው ሲገባ አንድ የኔ ቢጤ ደካማ እንዳለ በቁስል የደቀቀ የደከመ ዘመድ እያለው ዘመድ የሌለው የሚመስል በረሃ ላይ ቁጭ ብሎ ውሃ ጥም ያነደደውን ድሃ አገኘ ይላል። ከዚህ በኋላ ያንን አየው። ሊበላው ሲሄድ በትል የተወረረ በቁስል የነደደ ነውና አስጸየፈውና ጥሎት ሄደ። አልፎ ሲሄድ በአጋዕዝተ ዓለም ሥላሴ አለው። ዝም አለው። ረስቷቸዋል። አጋዕዝተ ዓለም ሥላሴ ረስቷቸዋል። ሰይጣን አስረስቶታል። አያችሁ፣ ፈጣሪውን ረስቷል። በቅዱስ ሚካኤል በቅዱስ ገብርኤል አለው። በጻድቃን በሰማዕታት በቅዱሳን ሁሉ አለው። እነዚህም ሁሉ ረስቷቸዋል። አያችሁ፣ ጸጋ እግዚአብሔር ሲለይ እንዲህ ነው። ሰው ከእግዚአብሔር ከተለየ እንዲህ ነው። ሁሉንም ረስቷቸዋል፣ ዘንግቷቸዋል። ምን እያለ ነው እያለ ስለ ቤዛዊተ ዓለም ስለ ድንግል ማርያም አለው። ስለ ማን አለው? ስለ ቤዛዊተ ዓለም ስለ ድንግል ማርያም ብሎ ስሟን ሲጠራ የእመቤታችን እናትነቷ ደግነቷ በሁሉ ልቡና ያደረ ነውና ሰይጣን ሳይቀር የሚመሰክርላት እናት ናትና ይህን ጊዜ ልቡን መታው። እስኩ ድግም ቃለከ አለው። እስኪ ቃልህን ድገመው ምንድን ነው ያል አለው። ስለ እመቤቴ ስለ ቤዛዊተ ዓለም ስለ ዓለሙ ድኅነት ምክንያት ስለሆነችዋ ስለ ድንግል ማርያም አለው። አይ ይችንስ በልጅነቴ ትንሽ ትንሽ እንደምታድን ሰማ ነበር አለና አምጥቶ ከያዘው በኮዳ ከያዘው ውሃ ጉሮሮ ላይ ጠብ አደረገለት ይላል። ውሃ ጠምቶት ነው ድሃው የለመነው። ልብ በሉ። ይሄን ጊዜ ጠብ ሲያደርግለት ወመቀቀ ጉሬው ይላል። እንደው ጉሮሮ ተንጣጣ እንደገና ባሰበት፣ አልረካም፣ አልጠገበም። ነገር ግን ስምዖን ከዚህ በኋላ እንዳውም ሊቃውንቱ ምን ይላሉ? ከጉሮሮው ላይ ያም ጠምቶት ሲታገል እሱም ከጉሮሮው ላይ ላጥ አድርጎ ነጥቆ ይዞበት ሄደ። ውሃ ሊጨርስብኝ ነው በረሃኛ እኮ ነኝ አለ። እዚያ ወደ በረሃው ሄዶ ገባ። ወደ ዋሻ ሄዶ ሲገባ ወዲያው እንደምታውቁት ሞት ያለ ነውና ያንን ውሃ ጠጥቶ ስምዖንም ጀግናው ስምዖን እንበለው እንዴ የአሁኑ ትውልድ እንደዚያ ነው። ሰው መግደል ጀግንነት ነው ማለት ሰይጣናዊ ጀግንነት ማለት ነው። ሰይጣናዊ ጀግንነት። ስምዖን ሄዶ በዚያ ዋሻ ውስጥ እንዳለ መልአከ ሞት ከተፍ አለ። ሞት ይቀር ይመስላችኋል? ሞት ላይቀር በጎ እንስራ። መሸኘታችን ላይቀር ትናንትና አብረውን የነበሩ ሰዎች ተሸኝተዋል። መልካምም የሰሩ መልካምም ያልሰሩ፣ ዋጋ ከፋይ እግዚአብሔር ነው። ዋጋቸውን እንግዲህ እሱ ይክፈላቸው። መልካም የሰራ ሰው ዋጋው ምንድን ነው? በምድርም ይመሰገናል፣ ይወደዳል። አቤት አቶ ገሌ ደግ ነው፣ ቄስ ገሌ ደግ ነው፣ እማሆይ ገሊት ደግ ናት፣ አቤት እንግዳ ስትወድ፣ አቤት ሰው ስትወድ፣ ሰው ስታከብር ትባላለች። ክፉ ከሆነች እሬቼ በክፉ እየተባለች ስትሰደብ ትኖራለች። አይደል እንዴ? እውነት ነው። እና ስምዖን እርፍ አለ። መልአከ ሞት መጣ። ስምዖን ነፍሱን ከሥጋው ተለየች። ይህን ጊዜ መላእክተ ጽልመት ከበቡና ድሮም ክፉ ስራ ያሰሯት አሁንም ደግሞ የእኛ ነፍስ ናት አሉ። ይቺ ነፍስ የእኛ ናት፣ በእጃችን ጭብጥ ናት፣ በእጃችን ጨብጠን ወደ ሲኦል እንወረውራታለን አሉ። ይህን ጊዜ ግን እመቤታችን ቅድስት ድንግል ማርያም በእመቤታችን ስም ቀዝቃዛ ውሃ፣ ትንሽ ውሃ፣ ጥርኝ ውሃ ለድሃው ሰጥቷትና እመቤታችን ከተፍ አለች። እንዳውም ክርክር ሆነ ይላሉ ሊቃውንቱ። መላእክተ ብርሃንና መላእክተ ጽልመት ስላሉ ነገረ ማርያም እሱ ነው የሚለውና መካከል ላይ ክርክር ሲሆን እች ነፍስ የእኛ ናት ሲሉ መላእክተ ጽልመት፣ የብርሃን መላእክት ደግሞ የእኛ ናት አሉ። ለምን ቢሉ እንደ በእመቤታችን ስም ዘክራለች። እመቤታችን ተጠርታ ቀረበች። እመቤታችን በችግራችን ጊዜ ተጠርታ ሳይሆን እሷ ፈጥና እንድትደርስልን መልካም ፈቃዷ ይሆንልን። እመቤታችን ፈጥና ደረሰችና ይቺ ነፍስ የኔ ነፍስ ናት፣ የኔ ልጅ ናት አለች። ሁላችንም የኔ ልጆች ትበለን። መሐር ሊተ ወልድየ ዛተ ነፍሰ፣ ልጄ ሆይ ይችን ነፍስ ማርልኝ አለች። ልጄ ወዳጄ ሆይ ቃል ኪዳን የገባህልኝ የምህረት ውል የይቅርታ ውል የተስማማኸኝ የምህረት ውል የሰጠኸኝ ኪዳነ ምህረት የምህረት ውል ይችን ነፍስ ማርልኝ አለች። ማን?